الرحيم. الحمد لله رب العالمين، وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين. ለዘንድሮ 1439 ሐጅ ላይ ለመገኘት እድሉን አላህ ይወፍቃችኋል ብለን ተስፋ የምናደርግላችሁ ወይም ኢንሻአላህ ከአላህ ስብሓነሁ ወተዓላ ጥሪ ተደርጎላችኋል ብለን ተስፋ ያደረግንባችሁ ወንድሞች፣ እንደዚሁም ከእናንተ ውጭም ይህንን ፕሮግራም የሚሰማ ሑጃጅ በኢትዮጵያ ቋንቋ በአማርኛ ቋንቋ ለሚሰሙ ወንድም እህቶች ሁሉ ለዚህ ለተከበረው ለሐጅ ዒባዳ ይጠቅማሉ የምንላቸው ነገሮች ዛሬ እንነጋገራለን ከእናንተ ጋር። የሐጅ ስራ በጣም ሰፊ ስለሆነ በጣም ዝርዝር አድርጎ መናገር ሊከብድ ይችላል በአንድ ቀን። ግን ይችን መጽሐፍ ያዙ በየእጃችሁ፣ ልትረዳችሁ ትችላለች። በይበልጥ ደግሞ አሁን የምናየው መዓሊሙ ሱነ ነበዊያ ከሚለው ኪታብ አለፍ አለፍ አድርገን የምናየው ትምህርት አንዱ ይሆናል። ከዚህ ከመጽሐፏም አልፎ አሁን ከምንሰጣችሁም ትምህርት አልፎ የቸገራችሁን ደግሞ እዚያው ያላችሁበት ቦታ ላይ ከእናንተ ይሻላል ብላችሁ የምታዩትን ሰው ከመፈጸማችሁ በፊት፣ ተግባሩን ከማድረጋችሁ በፊት ጠይቃችሁ እንድትፈጽሙ አደራ እንላለን። ሰዎች ዝም ብሎ ሐጅ ደርሶ መጣ ለመባል፣ ዑምራ አደረገ ለመባል፣ ሰገደ ለመባል፣ ጾመ ለመባል የሚያደርጉ ሰዎች ይኖራሉ። እንዲሁ ሰዎች ምን ይሉኛል ስመለስ፣ ከዚህ ሀገር ስመለስ ሐጅ አላደረኩም ካልኳቸው ምን ይሉኛል ሰዎች ብለው የሚጨነቁ ሊኖሩ ይችላሉ። ለዚህ ከሆነ አስፈላጊም አይደለም። ይህን ያህል መልፋትም አያስፈልጋችሁም። ላኪን ይሄ ሐጅ የሚባለው ነገር ምን አይነት ዒባዳ እንደሆነና ምን ያህል ሙስሊሞች ይጓጉለት የነበረ፣ ረሱል ዓለይሂ ሰላቱ ወሰላም ምን ያህል ግፊት እንዳሳደሩ የምናይበት ትምህርት ነው ዛሬ የሚሆነው። ያዙ፣ መጽሐፋችሁን ያዙ። የሐጅ ፋይዳዎችና ያው መግቢያው ምናምን እንዳለ ሆኖ የሐጅ ፋይዳዎችና ምናምን የሚለው ላይ በደንብ ገጹን ይሁት። ገጹ ስንት ነው? አገኛችሁት? ገጽ 2 ላይ፣ ገጽ 1፣ ገጽ 2 ችግር የለውም። ገጽ 2 ነው። ገጽ 2 ላይ እስቲ የሐጅን ፋይዳ አንብባችሁታል፣ አንብቡ እናንተ። አንድ ሁለት እንበልና እንየው። ሐጅ ፋይዳው ትልቁ ቅድም ሳነሳው እንደነበረው የሰው ልጅ የመጨረሻው ሂዶ ሂዶ ወዴት ሊሄድ እንደሚችል፣ የሐጅ ከአለባበሱ አንስቶ እስከ መጨረሻው ድረስ እስከሚፈታ ድረስ ያለው ከዚች ዓለም የሚሄድ መሆኑን፣ የሚሞት መሆኑን፣ ራቁቱን የሚሆን መሆኑን፣ የእሱ ልብሱ ምኑ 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 በሙሉ ሊያኮራው የማይችል መሆኑን፣ የሰው ልጆች ሐጅ ላይ የሚያዩት ትልቁ ክስተት ምንድን ነው? አንድነታቸውን፣ ተመሳሳይነታቸውን፣ ጥቁሩ፣ ቀዩ፣ ነጩ፣ ሀብታሙ፣ ደሃው፣ ህዝቡ፣ ንጉሳኖች፣ ሚኒስትሮች፣ ኃላፊዎች ሁላቸውም አንድ አይነት ልብስ ለብሰው እንዲሄዱ፣ አንድ አይነት ቃል እንዲናገሩ፣ አንድ አይነት ተግባር እንዲተገብሩ፣ አንድ ቦታ ላይ እንዲያድሩ፣ አንድ ቦታ ላይ እንዲውሉ መደረጉ ፋይዳው በጣም ትልቅ ነው። ሌላው የሐጅ ትልቁ እድሉ የመማሪያ ሰዓት ነው። በቃ ትምህርት ኮርስ ነው። እንደ ስልጠና ቁጠሩት።
የሚገርመው ደግሞ የሐጅ ትልቁ መልእክቱ የተውሂድ አንገብጋቢነትና አሳሳቢነትን በይፋ ነው የሚያስተምረው። ተውሂድ የሰው ልጆች በየሰዓቱ፣ በየደቂቃው፣ በየሰከንዱ ሊረሱት የማይገባ መጀመሪያው ዚክር ልክ ኢሕራም እንዳደረግን ምንድነው የምንለው? የኢሕራም መግለጫው ቃሉ ምንድነው የሚባለው? ለበይክ ነው የሚባለው። لبيك اللهم لبيك لبيك لا شريك لك لبيك። አየው፣ إن الحمد والنعمة لك والملك لا شريك لك። አሁንም لا شريك لك ተደገመ። ስንት ጊዜ? እዚች ቃል ብቻ ላይ እንኳን لا شريك لك እንኳን ሁለት ጊዜ አለ። ለበይክ ሶስት ጊዜ አለ። ለበይክ። ይሄ ሁሉ የአላህ ስብሓነሁ ወተዓላ ብቸኛ ታዛዥ መሆናችንን የምንገልጽበት፣ ለሱ ምንም አጋር የሌለው የነፍስያም ሆነ የማቴሪያልም ሆነ የእጽዋትም ሆነ የነፍሳትም ሆነ የቅዱሳን ተጋሪዎች እንደሌሉት በግልጽ የምናውጅበት፣ በግልጽ የምትናገርበት፣ በግልጽ እጅ ሰጥተህ የምትመጣበት፣ በቃ ሁሉ ነገር የምትመካበት የነበረው ነገር ሁሉ በሙሉ ባዶ እንደሆነ የሚያመለክት ነው። ስለዚህ ተውሂድ ከሐጅ የምናገኘው ትልቁ አስተምሮት የአላህ ስብሓነሁ ወተዓላ ብቸኛ አምላክነቱን ነው፣ የእኛን አንድነት ነው። ሰው በአንድ አምላክ ካመነ፣ በአንድ ቂብላ ከሰገደ፣ በአንድ ነቢይ ካመነ፣ በአንድ ቁርአን ከተከተለ ለምን ይለያያል? የሆነ አንዱ ወደኋላ አንዱ ወደፊት የሚል ካልሆነ በስተቀር ማለት ነው። መመሪያው አንድ የሆነ፣ መሪው አንድ የሆነ፣ የሚሰግደው ወደ አንድ ቂብላ የሆነ፣ የሚያደርገው ሐጅ አንድ የሆነ፣ ሁሉም ለበይክ እያለ ለበይክን ሲያቋርጥ አንድ ጊዜ ነው። ሁሉም ለበይክን አቋርጦ እንትን ማነው ጠዋፍ ሲጀምር አላሁ አክበር ይጀምራል። ከዚያ በኋላ ደግሞ አላሁ አክበር እያለ ይቀጥላል። ስለዚህ እነዚህ ነገሮች በጣም አሳሳቢዎች፣ ልንማራቸው ከሚገቡ ፋይዳዎች ናቸው ነው የሚሉት። ብዙ ጊዜ ሁሉም ሰው ሐጅ ብቻ ሳይሆን ሌላውም ሰው የሐጅን ስነ ስርዓት ለማፈጸም ሲነሱ ማሟላት ያለባቸው የጉዞ ስነ ስርዓቶች አሉ። የጉዞ ስነ ስርዓቶች የሚል ርዕስ አለው። አይታችሁታል። ጉዞ ስትነሳ፣ ከአንድ ሀገር ወደ አንድ ሀገር ስትሄድ፣ ከቤት ስትወጣ፣ ከቤተሰብ ስትለይ ልታሟላው የሚገባ ስነ ስርዓት አለ። ገጽ 9 ላይ፣ ገጽ 9 ላይ ያሉትን ስነ ስርዓቶች በደንብ ማየት የሚጠቅመው ምንድን ነው? ቤት ውስጥ እንዲሁ ልፍስፍስ ያለ፣ ዝም ብሎ ዝርክርክ ያለ ኑሮ የሚኖር ሰው ካለ፣ መዝገብ የሌለው፣ ወስያ የሌለው፣ በዚህ መሰረት ስርዓቱን ሊያስይዝ ይገባዋል። ራስክን ወዴት እየወሰድክ እንደሆነ ወጥቶ መቅረት አለ። በቃ እመለሳለሁ ብለህ 100% አምነህ አይደለም መውጣት ያለብህ። ባትመለስስ የሆነ ወይኔ እንዲህ ባረኩ የምትለው ነገር ካለህ አድርግ። አሁን ይህን ጊዜ ወስያህን ተናገር፣ ኑዛዜህን አስቀምጥ፣ እዳህን መልስ፣ ክፈል። አልቻልክም፣ ቢያንስ ወስያ ላይ አስቀምጥ። አለበለዚያ በአንተ በዝረክረክ የሚጠፉ ሐቆች በሙሉ አንተ ነህ ተጠያቂ። አንዳንዱ እኮ ገንዘብ የሚከፈል እያለ፣ የሚከፍልለት ሰው እያለ ባለመታወቁ ብቻ ቤተሰብ ስለማይተማመን እንዴት አድርገን እንከፍላለን እሱ ያልጻፈልህም ብለው ይተውታል። አንተ ትጠይቃለህ። ስለዚህ የመንገድ ስነ ስርዓቶች አዳቡ ሰፈር በጣም ነው የሚያስፈልጉት። እነዚህንም በደንብ እንድታነቡ አደራ እላለሁ። ከዚያ ኢሕራም ላይ ከገባን ጀምሮ መደረግ ያለባቸው እንግዲህ የኢሕራም ከገባን ጀምሮ ከክልሎቹ ቅድም እንዴት እንደሚገባ ሀሳቡን አንስቻለሁ። ክልሉን ኢሕራም አድርገን ከገባን በኋላ የመጀመሪያው ቀንን ስራ እንውሰደው። ለምሳሌ ሰባተኛው ቀን ነው የደረሰው ቢባል፣ ሰባተኛ ቀን ላይ የደረሰ ሰው፣ ከዚያ በፊትም የደረሰ ሰው መካ ሲገባ ኢሕራም አድርጓል። ምንድን ነው የሚያደርገው? መጀመሪያ እንደገባ ሌሎች መስጂዶች ላይ ሲገባ ምንድን ነው የሚደረገው? ተሂየተል መስጂድ ነው የሚሰገደው። መካ ሲገባ ግን ጠዋፍ ነው የሚደረገው። ይሄ ጠዋፉ ማን ይባላል? ጠዋፉል ቁዱም ይባላል። የመግቢያ ጠዋፍ ይባላል። የመግቢያ ጠዋፍ፣ የመግቢያ ጠዋፍ بإجماع العلماء ሙስተሐብ ነው፣ ይወደዳል። አንዳንዶቹ ዋጅብ ነው፣ እሱን የተወ ከፋራ አለበት እስከ ማለት ደርሰዋል። በተለይ መካ ገብቶ ሰንብቶ ወደ ሌላ ወደ ሚና መሄድ የሚፈልግ ሰው ለምንድን ነው ሲገባ ጠዋፍ ያላደረገው? ጠዋፍ ካላደረገ ማረድ አለበት እስከ ማለት የደረሱ ሰዎች አሉ።
ስለዚህ ጠዋፈል ቁዱም ይወደዳል። ስንገባ ይሄን ነው የምናደርገው። ከዚያ በኋላ እዚያ የሰነበተ ሰው በቻለው ሰዓት በሆነ ባጋጠመው ሰዓት ጠዋፍ ማድረግ ይወደዳል። ምክንያቱም ጠዋፍ የሚባል ዒባዳ እዚህ መሬት ብቻ ነው፣ እዚች ቦታ ላይ ብቻ ነው ያለው። ከዚህ ሌላ ምንም ቦታ ላይ ስለሌለ ማለት ነው። ጠዋፍ እያረግነ ሰንብተን ሚና ላይ ስምንተኛው ቀን ወደ ሚና እንሄዳለን። ስምንተኛው ቀን ላይ ከዚህ ምናልባት ይሄ የኛ አይነት ቡድን ላይሄድ ይችላል። ያው ለግፊው ለምናምኑ እያሉ ዝም ብሎ ቀጥታ ወደ አረፋ ሊወስዱን ይችላሉ። ቀጥታ ወደ መካ ከወሰዱን፣ ዘንድሮ ግን ቀድመን ወስደን ከዙልሕጃ 6 ከዙልሕጃ 7 አካባቢ ልንጀምር እንችላለን እያሉ ነው። እዚያ ወስደው ካስቀመጡንና ቦታ ከሰጡንም አልሐምዱሊላህ ጠዋፈል ቁዱም እናደርጋለን። ዑምራ ማድረግ የፈለገም ዑምራ ማድረግ ይችላል። ዑምራ ካደረገ ግን ቃሪን ይባላል፣ ሙፍሪድ ይባላል፣ ሙተመትዕ ይባላል። ሶስት ነው የሐጅ አይነቱ ስርዓቱ። ሐጅን ብቻ የሚያደርግ ሙፍሪድ ይባላል፣ ነጠላ ሐጅ የሚያደርግ ማለት ነው። ቃሪን ማለት ሐጅና ዑምራን በአንድ ኢሕራም መሀል ላይም ሳያቋርጥ ዝም ብሎ የሚያደርግ ማለት ነው። ሶስተኛው ሙተመቲዕ ነው። ሐጅን እንትን ዑምራውን ለብቻ ሰርቶ አቋርጦ ሰንብቶ እንደገና ወደ ሐጅ የሚሄድ ማለት ነው። የትኛውም የሐጅ አይነት ሰራተኛ ስምንተኛ ቀን ላይ ሚና ሄዶ ማደር አለበት። ጠዋት ዘጠነኛው ጠዋት ላይ ወደ አረፋ ይሄዳል። ጠዋት አካባቢ ብዙ ስራ የለም። እንዲያውም ጎበዝ የሆነ ሰው ጠዋት እንደሄደ መተኛት ነው፣ ማረፍ ነው። ምክንያቱም ከሰዓት በኋላ የዱዓ ሰዓት ስለሆነ ማለት ነው። ከዙሁር በኋላ ግን እስከ መግሪብ ሊደርስ ፀሐይ እስከምትጠልቅ ድረስ አቅሙ በፈቀደለት ያህል ፋታ ሊያገኝ አይገባውም። የሚገባውን የሚፈልገውን በህይወቱ ሊሆንለት የሚመኘውን በሙሉ ለጌታው መንገር አለበት። ወሬ ማብዛት ከጓደኛው ጋር ሆነ ሆነ አልሆነ አትረፉ ማለት አይደለም። ይደክማል። በጣም ረጅም ሰዓት ስለሆነ ሊደክም ይችላል። ግን ሐታ ሲደክማችሁ እረፍት ውሰዱ እንጂ ማላ ያዕኒ ላይ አትግቡ። አላህ ስብሓነሁ ወተዓላ በጣም ባሮቹን የሚቀርብበት የሚያቀርብበት ሰዓት ላይ አንተ ባልሆነ ነገር ላይ መታየት፣ መሰማት፣ መገኘት የለብህም። ለራስህም ለኡማውም ለህዝቡም የሚሆንን ነገር ልትለምንና ዱዓ ልታደርግ የሚገባህ ነው። ውቁፍ አረፋ ቦታ አለው። ቦታው ክልሎቹ ይታወቃሉ። አብዛኞቻችሁ ታውቃላችሁ። ግን ለማስታወስ ያህል ነው። ይህንን በየጊዜውም እዚያው በየቦታውም ትምህርቱ ይሰጣል። ኢንሻአላህ የሚገኙት ዑለማዎች እናንተ ጋር እየመጡ ትምህርቶችን ይሰጣሉ። አረፋ ቀን ልክ ፀሐይ እንደገባች ወደ ሙዝደሊፋ ነው የሚመለሱ። ሐታ መሀል ላይ ላሰመሐ አላህ አንዱ ቢጠፋ ከጀማዓው ቢለይ ይህንን ስርዓት ከጠበቀ ሐጁ መቅቡል ነው ኢንሻአላህ። አረፋ ውሎ ፀሐይ ከጠለቀች በኋላ ወደ ሙዝደሊፋ መጥቶ ሙዝደሊፋ ማደር አለበት። ሙዝደሊፋ ክልል መግባቱን ካወቀ በኋላ መተኛት ነው። ሶላቱን ሰግዶ መተኛት ነው። ጠዋት ከሱብሂ ቀደም ብሎ ተነስቶ ዱዓውን እያደረገ ሱብሂ አዛን ይደረጋል። ሱብሂ ሰግዶ ከተቻለ መሽዓር አልሐራም የሚባል ሰፈር አለ። እዚህ አካባቢ ላይ መሄድ ጥሩ ነው፣ ጋራው ነው። ካልቻለ የትኛውም ቦታ ላይ መውቂፍ ነው። ጋራው አካባቢ ያሉት መስጂዶች ላይ መስገድ፣ ትልቁ መስጂድ ያለበት አካባቢ ላይ መስገድ ይቻላል። አልሐምዱሊላህ። ካልቻለ የትም ቦታ ላይ ያለበት ቦታ ላይ ጀማውን ሰግዶ ዱዓውን እያደረገ ዚክሩን እየዘከረ መጠበቅ ነው። ፀሐይ እንደወጣች ወደ ሚና መሄድ ነው። ሚና ሄዶ የመጀመሪያው ጠጠር መወርወር ቢሆን ጥሩ ነው። እዚያ ፀጉር ሊላጭ ይችላል፣ ጠጠር ሊወረውር ይችላል። ምንም ነገር ችግር የለውም። በቀጥታ ጠጠር ከወረወረ በኋላ ፀጉሩን ተላጭቶ ወደ ሐረም መጥቶ ጠዋፈል ኢፋዳ የሚባለው ዋናው የሐጁ ትልቁ ሩክኑ ሁለተኛው ከአረፋ ከውቁፍ ቀጥሎ ከኢሕራም ቀጥሎ ጠዋፍ ነው። ይህንን ጠዋፍ ያደርጋል። ይህንን ጠዋፍ አድርጎ ተመልሶ ያው ከጠዋፍ ቀጥሎ ሰዒ ያለበት ሲሄድ ጠዋፍ ጋር እንትን ሰዒ ካላደረገ ሲሄድ ጠዋፈል ቁዱም ላይ ሰዒ ካላደረገ የዚያን ጊዜ ካደረገ ችግር የለውም። ይህንን ዝርዝሩን በሰፊው መጽሐፉን አንብቡ። ካልገባችሁ እዚያው ቴሌግራሙ ላይ ጥያቄውን አቅርቡት፣ እናያለን።
ልክ ሳዕዩን እንትን እንደጨረሰ ይመለሳል ወደ ሚና። ሚና ሄዶ ያድራል። የሚቀጥለው ቀን እዚያው አርፍዶ ሶላት ከተሰገደ፣ ዙሁር ከተሰገደ በኋላ ከግማሽ ቀን በኋላ ሄዶ ሶስት ቦታ ጠጠር ይወረውራል። ጠጠር የሚወረውረው ሰባት፣ አንድ ቦታ ላይ ሰባት፣ ሁለተኛው ላይ ሰባት፣ ሶስተኛው ላይ ሰባት። መጀመሪያ ላይ እንደወረወረ ዱዓ ማድረግ ይችላል። የፈለገውን ያህል ሱረቱል በቀራ የሚያህል ዱዓ አደረጉ የሚባልበት ነው ነብዩ ሰለላሁ ዐለይሂ ወሰለም። ከሁለተኛውም ላይ እንደዚያው ከጠጠር ከወረወረ በኋላ ምንም የሚያሯሩጥ የሚያስቸኩል ነገር የለም። እንሂድ እንሂድ ጓደኛ ጋር የሚዋከብበት ምንም ምክንያት የለውም። በስነ ስርዓቱ በሰፊው ዱዓ አድርገህ ራስህን በጣም አረጋግተህ ነው። ሩጫ ልክ የሚያመልጥ ሌባ ያለ ይመስል ሩጫ ድንጋይ ውርወራ ላይ ምናምን አያስፈልግም። በስነ ስርዓቱ ሄደህ አሁን ደግሞ አልሐምዱሊላህ በጣም ገርቷል። ድሮ እንኳን ከኋላ ግፊ እንዳይመጣ ከፊት ግፊ እንዳይመጣ ተብሏል። እና ለግፊው ራሱ ምክንያቶች መሆን የለብንም። ልክ እንደደረስክ ጠጠርህን ወርውረህ ወደ ቀኝ በኩል ገለል ብሎ ዱዓ ማድረግ ነው። ሰፊ ዱዓ አድርጎ ከዚያ ወደ የሚቀጥለው ደግሞ ትሄድና ጠጠር ወርውረህ እንደዚሁ በቀኝ በኩል ሆኖ ዱዓ ማድረግ ነው። ያው አሁን አለ ሰው ያሳያል፣ ዱዓ ይደረጋል። አለማስታወስ ነው። አንዳንዱ ግን ዝም ብሎ ወከባ ነው። ተሎ ተደርሰህና ያለችው እናቱ የላከችው ይመስል ተሎ መድረስ አለብኝ ብሎ ሩጫ ሲሯሯጥ ታያለህ። ሐጃ የለህም አንተ በየጊዜው ተምትዳረቅ አንድ ጊዜ ጌታህን አስረክበህ ኃላፊነቱን ሰጥተህ ብትመጣ ነው የሚሻለው። ሶስተኛው ላይ ሲደረግ ጠዋፍ፣ ሶስተኛው ጠጠር ከወረወርክ በኋላ ዱዓ ይደረጋል። ሶፋና መርዋ ላይም ሶፋ ላይ ዱዓ ይደረጋል፣ መርዋ ላይ ይደረጋል፣ ሶፋ ላይ ይደረጋል፣ መርዋ ላይ ይደረጋል። መጨረሻ መርዋ ከተደረሰ በኋላ አይደረግም። የመጨረሻው ላይ ልክ እንደዚያ ማለት ነው። ልክ እንደዚህ ጠዋፍም ቢሆን ዱዓ ታደርጋለህ፣ ታደርጋለህ፣ ታደርጋለህ። መጨረሻው ላይ ሶላት ነው እንጂ ከዚያ በኋላ ቁጭ ብሎ ወይም ከቻልክ ሐጀር አልአስወድን ሰላም ማለት ከቻልክ ነው። ረጅም ዱዓ መደረግ ያለበት በሰዕዮቹ መካከል ነው። ሶፋ ላይ ለምሳሌ መጀመሪያ ላይ ዱዓ ልታደርግ ትችላለህ። ሁለተኛው ላይ፣ መርዋም ላይ እንደዚሁ አንደኛው ላይ፣ ሁለተኛው ላይ፣ ሶስተኛው ላይ፣ የመጨረሻው ላይ አይደረግም። የሁለተኛው ቀንም እንደዚሁ ነው የሚደረገው ከሰዓት በኋላ። የሶስተኛው ቀን የሁለተኛው ቀን ላይ ጠጠር ወርውሮ መውጣት የፈለገ ሰው ፀሐይ ከመግባቷ በፊት ሊወጣ ይችላል። ጨረሰ ማለት ነው። በቀጥታ መጥቶ ሐረም ጠዋፈል ወዳዕ አድርጎ መምጣት ይችላል። ጠዋፈል ወዳዕ መሰናበቻ ጠዋፍ አድርጎ። ይሄ ካልቻለ፣ በዚህ መልኩ ካልቻለ የሚያድር ከሆነ ማለት ነው እዚያው ያድራል። በሁለተኛው ቀን ጠጠሩን ወርውሮ መጨረሻ ሊመጣ ይችላል። እነዚህ የሐጅ ስራዎች ዋናዎቹ እነዚህ ናቸው። መሀል ላይ ሊፈጠሩ የሚችሉ ስህተቶች አሉ። የማይገባችሁ ነገሮች ሊኖሩ ይችላሉ። እዚህ ከመሄዳችሁ በፊት በደንብ እንትን አላምጣችሁት ገብቷችሁ ነው ቢስሚላህ ብላችሁ መጀመሪያ ያለባችሁ። ስለዚህ ከዚህ በኋላ ያለውን ነገር በጥያቄና መልስ ነው የምናየው። ጥያቄዎች ካሏችሁ እነሱ ላይ እንነሳ። ጥያቄ ያላችሁ ያልገባችሁ? እሺ እኔ ልጠይቃችሁ።
ጧፍ የምናደርገው ሁለት ጊዜ ብቻ ነው።
ጠዋፍ ሶስት ጊዜ ስንገባ 10ኛው ቀን በኋላ
መጀመሪያ ጠዋፍ እናደርጋለን። የመጀመሪያውን ከቆጠር ሶስት ጊዜ ነው የሚሆነው። ከአረፋ በኋላ
ምድቡ የት እንዳለ ነገራቸው።
የማን ነው? የት group ነው?
የመጀመሪያውን
የመጀመሪያው
ከቆጠር ሶስት ጊዜ።
ስንገባ እድሉ ካለን ሶስት ጊዜ ነው። ጠዋፍ በየትኛውም ሰዓት ጠዋፍ ማድረግ ይቻላል። እዚያ በቆየህ ቁጥር በመጣህ ቁጥር ጠዋፍ ለምሳሌ ሚና ስትውል እዚያ ጠዋት ከዚያ ተመቀመጥ መጥቶ ጠዋፍ አድርጎ መሄድ ይቻላል። ምንም ችግር የለውም። ሚና ጠዋት ምንም ስራ የለማ። ከሰዓት በኋላ ጠጠር ውርወራ ነው ያለው። እዚያ ትምህርት ከሌለ ምን ከሌለ ብዙ ፕሮግራም ከሌለ መምጣት መጥቶ ጠዋፍ አድርጎ መመለስ ይችላል። ማንም የሚከለክለው ነገር የለም። ሳዒ ነው የማይደጋገመው። ሳዒ ሱና የለውም። በሶፋና በመርዋ የሚደረገው ጉዞ በቃ ፈርዱን ብቻ ነው የምናደርገው። ጠዋፍ ግን በየትኛውም ሰዓት ከቻልክ ጠዋፍ አድርግ። ጠዋፍ በየቦታው የሚገኝ ዒባዳ አይደለም። እዚህ ብቻና እዚህ ብቻ ነው ዒባዳ የሚሆነው እዚህ ብቻ ሲሆን ነው። እዚያ ሌላ ቦታ ላይ ጠዋፍ ከተደረገ ሽርክ ነው የሚሆነው፣ ኩፍር ነው የሚሆነው። የሐጅ አይነቶች ስንት ናቸው አልኳችሁ? እስቲ አንዱን የሚያብራራልኝ ማለት ነው። አንደኛውን መርጦ ከመሃሉ ከመነሻው እስከ መድረሻው የሚነግረን። የለም? ይሄ ሁሉ ለፍቼ